ወንጌል። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ማህበረ ምዕመናን፣ ከሩቅም ከቅርብም ከሀገር ውስጥም ከሀገር ውጭ ይህንን መርሃ ግብር የምትከታተሉ በገናናው በአምላካችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የድንግል ማርያም ጸሎት፣ የቅዱሳን የጻድቃን የሰማዕታት በረከት ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፍቃድ እንደ እግዚአብሔር ቸርነት አምስቱን አዕማደ ምስጢር አምስቱንም ዘርዝረን ሚስጥረ ሥላሴ፣ ሚስጥረ ስጋዌን አይተን አሁን ዛሬ የምናየው ሚስጥረ ጥምቀትን ነው። እንደ እግዚአብሔር ፍቃድ ሚስጥረ ጥምቀትን እንማራለን። እንግዲህ ሚስጥረ ጥምቀትን ስናይ ይሰማል አይደለ? ሚስጥረ ይሰማችኋል?
አዎ ይሰማል።
እሺ፣ ሚስጥረ ጥምቀትን
ቀጥሉ። አዎ ይሰማል።
ጥምቀት በሚስጥረ ሥላሴና በሚስጥረ ስጋዌ ለሚያምን ሰው ሁሉ የሚሰጥ የኃጢአት መደምሰሻ፣ ከእግዚአብሔር የልጅነት ጸጋ መቀበያ፣ የመንግስተ ሰማያት መውረሻ ነው። ሚስጥር መባሉ ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሲባርከው ውሃው ተለውጦ ማየገቦ ስለሚሆን ከእግዚአብሔር ዘንድ የጸጋ ልጅነት ስለሚያሰጠን ነው። ስለዚህ ይህንንም ደግሞ በሰፊው ያብራራልናል። አምኖ የሚጠመቅ ሁሉ የኃጢአት ስርየት ያገኛል። ወነአምን በኃጢአት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን ለማስተሰረይ በአንዲት ጥምቀት እናምናለን። ጸሎተ ሃይማኖት። ማንም ሰው በጥምቀት ከእግዚአብሔር ይወለዳል፣ ከፍዳ ይድናል። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። የማርቆስ ወንጌል ምዕራፍ 16 ቁጥር 16፣ የሐዋርያት ሥራ ምዕራፍ 2 ቁጥር 28። ከሥላሴ መወለድ የእግዚአብሔር ርስት መንግስተ ሰማያትን ለመውረስ ነው። መንግስተ ሰማያትን በጥምቀት እንጂ ያለ ጥምቀት ልንገባባት እንደማንችል ጌታችን አስተምሮናል። እውነት እውነት እላችኋለሁ እልሃለሁ ማንም ከውኃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት መግባት አይችልም በማለት ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ይገልጽልናል። ስለዚህ ጥምቀት በሕግና በነቢያት የተናገሩ ትንቢቶች የተገለጡ ምሳሌዎች አሉ። እነሱ እናያለን። አንደኛው ትንቢት ነበረ። ትንቢቱ ምንድነው? የጠራ ውሃ እረጫችኋለሁ፣ ትጠራላችሁ፣ ከርኩሰታችሁም ከጣዖታችሁ ሁሉ አነጻችኋለሁ የሚል ትንቢት ስላለ በዚህ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25፣ ትንቢተ ሚክያስ ምዕራፍ 7 ቁጥር 19 ላይ መመልከት ይቻላል። አሁን እንግዲህ ሚስጥረ ጥምቀት የሚለው ጥምቀት የሚለው አጥመቀ አጠመቀ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ መነከር፣ መዘፈቅ፣ ውስጥ ገብቶ መውጣት፣ መቀበር ማለት ነው። ሚስጥር መባሉ ከልጅነት የምናገኘው ከስላሴ ልጅነት የምናገኝበት ስለሆነ ሚስጥር ተብሏል። በአይን የማይታይ ስውር ሀብት ማለት ነው። ለምን ጥምቀት ለምን አስፈለገ የሚል ጥያቄዎች ሊፈጠሩ ይችላሉ። የቀደመው ሰው አዳም በምክረ ከይሲ ተታሎ የእግዚአብሔርን ትእዛዝ አፍርሶ አትብላ የተባለውን በመብላቱ ልጅነትን አጣ፣ በሞት ፍርድ ተፈረደበት፣ ከፍዳ ከመርገም በታች ሆነ። ነገር ግን ሰውን እስከ ሞት ድረስ የወደደ እግዚአብሔር አምላክ የሰው ልጅ ከፈጣሪው ከፈጣሪ ልጅነትን ወጥቶ ስለነበረ የሰው ልጅ እንዳይቀር ስለወደደ ሰው ዳግመኛ ከውኃና ከመንፈስ ተወልዶ የእግዚአብሔር ልጅ የመሆኑ ስልጣን እንዲያገኝ ተደረገ ማለት ነው። ዮሐንስ 3 ላይ ጥምቀት በኦሪት ጊዜ ነበረ። ለምሳሌ እነ ኢዮብ እነ ንዕማን በዮርዳኖስ ባህር ተጠምቀዋል፣ ከደዌ ስጋ ተፈውሰዋል። ይሁን እንጂ በአዲስ ኪዳን የጥምቀት ከስጋ ደዌ ለመፈወስ ብቻ የሚጠቅም እንጂ እንደ ከዲያብሎስ ቁራኝነት ከርኩሳት አጋንንት ከመገዛት ፈጽሞ አርነት አያወጣም ነበር የብሉይ ኪዳኑ። አሁን ግን የብሉይ ኪዳን ጥምቀትና የስላሴ ልጅነት ግንኙነት ማገናኘት በብሉይ ኪዳኑ የነበረው እነማን ተፈወሱ? ኢዮብ፣ ንዕማን በዮርዳኖስ ተጠምቀዋል። የአዲስ ኪዳኑ ግን በብሉይ ኪዳንና የአዲስ ኪዳኑ ንጽጽር እናያለን። የመጀመሪያው እግዚአብሔር አምላክ ሰው ከመሆኑ አስቀድሞ በቅዱሳን ነቢያት አድሮ በጥምቀት ኃጢአታችንን እንደሚያስወግድ የዕዳ ደብዳቤያችንን እንደሚደመስስልን ትንቢት ተነግሮ ነበረ። ቅድም የተናገርኩት ጥሩ ውሃ ረጫቸዋለሁ ትንቢት ነው። ትንቢተ ሕዝቅኤል ምዕራፍ 36 ያልኳችሁ ማለት ነው። ሌላው እግዚአብሔር አምላክ የሰው ልጅ በጥምቀት ከመርገመ ኃጢአት እንደሚያነጻው ዓላማው በእነዚህ ነቢያት እንደተገለጸ ለአዲስ ኪዳንም ጥምቀት አምሳል መርገፍ የሚሆን ምልክቶች፣ ምሳሌዎች ለአባቶች ገልጦላቸው ስለነበረ ለምሳሌ አንደኛ የኖህ ዘመን ውሃ፣ የኖህ ዘመን ውሃ ኖህ መላ ቤተሰቡን ከጥፋት ውሃ ኖህ የኖህ ዘመን ውሃ ኖህ መላ ቤተሰቡን ከጥፋት ውሃ የዳኑበት መርከብ በቤተ ክርስቲያን የምትመሰል ሲሆን ውሃው ደግሞ የጥምቀት ምሳሌ መሆኑን ሐዋርያው ቅዱስ ሲኖዶስ ቅዱስ ጴጥሮስ እንዲህ ብሎ ያስተምረናል። ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔርን ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ በማለት በአንደኛ ጴጥሮስ በምዕራፍ 3 ቁጥር 20 እስከ 21 ጀምሮ ይነግረናል። ምዕመናን ከኃጢአት ከዘላለም ሞት የሚድኑበት በጥምቀት ነው። ሁለተኛው የእስራኤል በኤርትራ ባህር መካከል ማለፍ ከ40 ዘመን የባርነት ሕይወት ተላቀው በሊቀ ነቢያት በሙሴ መሪነት እስራኤል የኤርትራን ባህር ተሻግረው ወደ ምድረ ርስት ያደረጉት ጉዞ ሐዋርያው ቅዱስ ጳውሎስ የጥምቀት ምሳሌ መሆኑን ይገልጽልናል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ ምዕመናን ባህረ ኃጢአትን ተሻግረው ወደ ዘላለማዊ ርስታቸው መንግስተ ሰማያት የሚገቡበት በጥምቀት ነው። ሶስተኛው ግዝረት የንዕማን፣ የኢዮብ፣ የዮርዳኖስ ወንዝ ጥምቀት ተጠምቆ መዳን ማለትም ግዝረት በብሉይ ኪዳን ዘመን ለእስራኤል መለያ ምልክት ነበረ። ያልተገረዘ ሁሉ የአብርሃም ወገን የእግዚአብሔር ሕዝብ አይደለም አይባልም ነበረ። የማይገረዝ ካለ ሕዝቡ ተለይቶ እንዲጠፋ እግዚአብሔር አዞ ነበረ። ዘፍጥረት 17 ቁጥር 14 ላይ እንዲህ ሁሉ ጌታ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም በማለት ያልተጠመቀ ሰው በነፍስ ሙት መሆኑን የዘላለም ቅጣት እንደሚጠብቀው ተናግሯል። ዮሐንስ 3 ላይ ሐዋርያው ቅዱስ ጳውሎስ ግዝረትን የጥምቀት ምሳሌ ሲያስረዳ በክርስቶስ ግዝረት በክርስቶስ ገዛሪነት የኃጢአትን ሸንኮፍ ቆርጦ መጣል ነው። ስራ ያይደለ ግዝረትን የተገረዛችሁት በጥምቀት ከእርሱ ጋር ተቀብላችኋል። ከሙታን ተለይቶ ከሰው በእግዚአብሔር እርዳታም በሃይማኖት ከእርሱ ጋር ለመኖር በእርሱ ተነስታችኋል በማለት ቆላስይስ ምዕራፍ 2 ቁጥር 10 ላይ ይነግረናል። ስለዚህ ግዝረት የአካል ስጋ ቆርጦ መጣል እንደሆነ ሁሉ ጥምቀትም ሐዋርያው እንዲያስረዳን የኃጢአትን ሸንኮፍ ከሕይወታችን ቆርጦ መጣል ማስወገድ ነው። የኦሪቱ ግዝረት በሰው አማካኝነት የሚፈጸም እንደነበረ ሁሉ የኃጢአት ስር ተቆርጦ የሚጣልበት ጥምቀት ደግሞ በደንብ ልንረዳ የሚገባው በአካል አማካኝነት ይፈጸማል። ይህ ሲባል ግን የኃጢአትን ሸንኮፍ ቆርጦ የሚጥለው በስሙ አምነን የተጠመቅን አምላክ መሆኑን መዘንጋት የለብንም። አንድ ሰው ስጋው ከአካል ደም ይፈሳል። እንዲሁም በክርስቶስ ደም የተዋጀ ክርስቲያንም ከኃጢአታችን የታጠብንበት የጌታ ደም በጥምቀት እናገኘዋለን። ግዝረት ከአንድ በላይ እንደማይሆን ሊደገምም እንደማይችል ሁሉ አማናዊ ጥምቀት የማትደገም የማትከለስ አንዲት ናት። ሁለት ጊዜ መጠመቅ አይቻልም። ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት እያለ ያብራራልናል። ሌላው የሶርያው ንጉሥ አለቃ የነበረው ንዕማን ከለምጹ የነጻው፣ ኢዮብ ከደዌ ሥጋው የተፈወሰው በዮርዳኖስ ወንዝ ተጠምቆ ነው። ሁለተኛ ነገሥት ምዕራፍ 5 ቁጥር 8 ላይ መመልከት ይቻላል። እኛም ከኃጢአት ደዌ የምንፈወሰው፣ ከኃጢአት ለምጽ የምንነጻው፣ እንዲሁም ያረጀውና ያፈጀው ሕይወታችን የሚታደሰው በጥምቀት ነው። በአጠቃላይ ጥምቀት ከእግዚአብሔር ጸጋ የምንወለድበት ሚስጥር ነው። የጥምቀት አይነቶች አሉ። አንደኛው የውሃ ጥምቀት ነው። በሶስት ይከፈላል። የውሃ ጥምቀት ነው። የውሃ ጥምቀት ብለን ስናነሳ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ያለው መሰረት በማድረግ በውሃ ጠልቆ የሚደረገው መደበኛው ጥምቀት ነው። ይህም እንደ ቤተ ክርስቲያን ስርዓት ወንዶች በተወለዱ በ40ኛው ቀን፣ ሴት በተወለደች በ80 ቀን ይፈጸማል። ይህ የአዳምና የሔዋን ልደት በጥምቀት ጸጋ አስወስደው ስለነበረ ዳግመኛ የአዳምና የሔዋን ልጅነትን በጥምቀት ይህ ጸጋ ስለማግኘት እነሱም የልጅነት ጸጋ ባገኙት ቀን እንድንጠመቅ ቤተክርስቲያን ስራ ሰርታለች። ይህንንም ደግሞ ማየት የሚቻለው ዘሌዋውያን 12 ቁጥር 1 ጀምሮ መመልከት ይቻላል። አዎ ወንድ የወለዱ ሴቶች እነሆ ሴት ከተወለደ ደግሞ በ80 ቀን ከተወለዱ በ80 ቀን የሚደረግ መሆኑን ይነግረናል ማለት ነው። ሌላው በመንፈስ ቅዱስና በእሳት መጠመቅ፣ እናንተስ በመንፈስ ቅዱስ ትጠመቃላችሁ በማለት የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ባላቸው መሰረት ሐዋርያው ቅዱስ ሐዋርያት መንፈስ ቅዱስን በእሳት አምሳል ተቀብለው ተጠምቀዋል። የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ። እንዲሁም አንዳንድ ጊዜ በአሕዛብነት የነበሩ ሰዎች በክርስቶስ አምነው ለውሃ ጥምቀት ሳይበቁ አላውያን በክርስቶስ በማመናቸው በእሳት አቃጥለው ቢገድሏቸው እሳቱ በጥምቀት ይሆንላቸዋል። በመንፈስ ቅዱስና በእሳት መጠመቅ ሁለት። ሶስተኛው ደመ ጥምቀት በደም መጠመቅ ይባላል። የክርስቶስ ጥምቀት መማር የክርስቶስን ትምህርት በመማር ላይ እንዳሉ ወይም ተምረው አምነው ከመጠመቃቸው በፊት አለዚያም ሁሉን ሳያውቁ በተለያየ ምክንያት ክርስቲያኖች በሰማዕትነት ቢሞቱ ሲሞቱ በማየታቸው ተመስጠው እነዚያ ሰዎች አምላክ እውነተኛ ነው ብለው በሰማዕትነት ሲሞቱ ሰዎች ደማቸው ደመ ጥምቀት ደማቸው መጠመቂያ ይሆናቸዋል ማለት ነው። ሌላው የጌታችን የኢየሱስ ክርስቶስ ጥምቀት ነው የምናየው። መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቋል። ለምን ተጠመቀ የሚል ጥያቄ ቢነሳ መነሳቱ አይቀሬ ነውና የተጠመቀው እንደ አይሁድ ስርዓት የአይሁድን ስርዓት ለማንጻት እንደ ዮሐንስ ጥምቀት ለስርየተ ኃጢአት አልነበረም። ዳሩ ግን ምክንያት አለው። ለምን በ30 ዘመን ተጠመቀ የሚል ጥያቄ ቢነሳ አዳም ያስወሰደው ልጅነትን ለማስመለስ አዳም የ30 ዓመት ጎልማሳ ሆኖ ተፈጠረ። በ40 ቀኑ ያገኘውን ልጅነት ጸጋ በሰይጣን አማካኝነት አስወግዶ ስለነበረ ዳግማዊው አዳም ክርስቶስ ዳግማዊ ደግሞ ቀዳሚ አዳም ልጅነቱን ወደ ቀደመው ክብራቸው ለመመለስ አወጣጡ አመጣው። አዳም በ30 ዘመኑ ያስወሰደው ልጅነት ሊያስመልስ መምጣቱን ለማጠየቅ በ30 ዘመኑ ተጠመቀ ክርስቶስ። ሌላው የሌዋውያን ስርዓት ለመፈጸም በብሉይ ኪዳን ሌዋውያን በ30 ዘመን ስራ የሚጀምሩበት ስርዓት ነበራቸውና ዘኍልቍ 4:3 ላይ እነሱም በ30 ዓመቱ ተጠምቆ በጾም ስራ ተጀመረ ማለት ነው። ሌላው ጌታችን ለምን ተጠመቀ የሚል ጥያቄዎች ሊነሱ ይችላሉ። አንድነትና ሶስትነቱን ለመግለጥ ነው። እግዚአብሔር አንድ ሲሆን ሶስት ነው፣ ሶስት ሲሆን ደግሞ አንድ መሆኑን በዘመነ ብሉይ በሁሉም ዘንድ ጎልቶ የማይታወቅ ሚስጥር ነበረ። የሥላሴ ሶስትነት፣ አንድነትና ሶስትነት። ከሶስቱ አካል አንዱ አካል እግዚአብሔር ወልድ በስጋ ተገለጠ። በተገለጠ ጊዜ አንድነቱን በሶስትነቱ ገልጦ አስተምሯል። ሶስትነቱን በትምህርት ከመግለጡ በፊት በጥምቀት ወቅት በገሃድ አንድ ገልጦ አድርጎታል። ሶስቱ አካላት በአንድ ቅጽበት በአንድ ቦታ ማንነታቸውን ገልጧል።
በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲመሰክር መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ አርፎ አካላዊ ቃል ክርስቶስ በፈለገ ዮርዳኖስ ቆሞ በመታየት አዎ የሥላሴ ሚስጥር ገሃድ ሆነዋል ማለት ነው። አንድነትና ሶስትነቱ ተገለጠ ማለት ነው። ሌላው ትህትና ለማስተማር ነው። መምህረ ትህትና ነውና መምህረ ትህትና እንደመሆኑ መጠን መድኃኒታችን ኢየሱስ ክርስቶስ ለተከታዮቹ አርአያ ለመሆን የእጁ ፍጥረት በመሆኑ በአገልጋዩ በዮሐንስ እጅ ተጠምቋል። መለኮት ዮሐንስ አዎ መለኮት በዮሐንስ እጅ ዮሐንስ ምን አለ? እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ እንዴት ልትጠመቅ ብሎ አዎ ለማጥመቅ ፈቃደኛ አለመሆኑ ቢናገርም ጌታ አሁን ፍቀድልኝ፣ አዎ አሁንስ ፍቀድልኝ፣ እንዲሁ ጽድቅን ሁሉ መፈጸም ይገባናል በማለት እንዲያጠምቀው አዘዘው። መጠመቁ ለተከታዮቹ ትህትና ለማስተማር እንደሆነ ያስረዳናል። የማቴዎስ ወንጌል ምዕራፍ 3 ቁጥር 15። ሌላው አርአያ ለመሆን ነው። አርአያ ለመሆን አርአያ ማለት ጥምቀት ዳግመኛ ከእግዚአብሔር የምንወለድበት ማለትም የልጅነት ጸጋ የምናገኝበት ሚስጥር ነው። ያለ ጥምቀት የዘላለም ሕይወት አናገኝም። ስለዚህ ሰው ሁሉ በዚህ አምኖ መጠመቅ ግድ ስለሆነ እርሱ ራሱ በመጠመቅ ለኛ አርአያ ሆኗል። እርሱ ተጠምቆ ተጠምቆ ተጠመቁ ባይለን ኖሮ ጥምቀት አስፈልጎ አይደለም ብሎ ብዙዎች አያስፈልግም በማለት ብዙዎች ይናገሩ ነበረ። ስለዚህ እንደሚያስፈልግ አርአያ ሆኖ ተጠምቋል። ሌላው የዕዳ ደብዳቤያችንን ለመደምሰስ ነው። ጥንተ ጠላት ዲያብሎስ አዳምና ሔዋንን ካሳተ በኋላ በጨለማ መጋረጃ ጋርዶ አገዛዙን አጸናባቸው። ኋላ በስቃይ ያሉ ላሉት አዳምና ሔዋን የነሱ ባሪያዎች መሆናቸውን አምነው የባርነትን ማረጋገጫ ደብዳቤያቸውን በእብነ በረድ ጽፈው ቢያመጡለት አገዛዙ እንዲያቀልላቸው አዎ ነገራቸው። እነሱም እውነት መስሏቸው አዳም የዲያብሎስ ወንድ አገልጋይ፣ ሔዋን የዲያብሎስ ሴት አገልጋይ ብለው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚለው ማለት ነው። በሁለት እብነ ሩካብ ጽፈው ሰጥተውታል። ዲያብሎስም አንዱን በዮርዳኖስ አንዱን በሲኦል አስቀምጦ ነበረ። ጌታችን በተጠመቀ ጊዜ ዮርዳኖስ ያለውን የዕዳ ደብዳቤ በእግሩ ተረግጦ እንደ አምላክነቱ አቅልጦ አጥፍቷል። በሲኦል የተጣለውን ደግሞ በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶታል። ቆላስይስ 2:13። ሌላው ትንቢቱን ለመፈጸም ነው። ትንቢቱን ለመፈጸም ማለት ቀደም ብሎ በነቢያት ዳዊት የተናገረው ትንቢት ስለነበረ ፍጻሜው ያገኝ ዘንድ ትንቢቱ ምንድነው ቢባል አቤቱ ውኆች አዩ፣ ሌሎችም ሌላውም ነብዩ ሕዝቅኤልም ተናግሯል። በዚህ በትንቢተ ሕዝቅኤል ቅድም እንደተናገርኩት ጥሩ እናንተ ትጠራላችሁ ከርኩሰታችሁም ትነጻላችሁ የሚለው አዲስ ልብና አዲስ መንፈስ ለእናንተ አድርጎ የሚለው። ሌላው የዮሐንስ ምስክርነትን ለማስረዳት ነው። የዮሐንስ ምስክርነት ምንድነው? ዮሐንስ ከኔ በፊት የነበረ ከኔ የሚበልጥ ከኔ በኋላ ይመጣል ብሎ መስክሯል። የጫማውን ጠፍር ልፈታ የማይገባኝ እኔ በውሃ አጠምቃቸዋለሁ እሱ በእሳትና በመንፈስ ቅዱስ ያጠምቃቸዋል እያለ ምስክርነት ሰጥቷል ማለት ነው። ሌላው ጌታችን ለምን በሎሌው እጅ ተጠመቀ የሚል ጥያቄ ሊቀርብ ይችላል። አሁንም ስርዓት ሊደነግግልን ነው። ስርዓት ሊደነግግልን ለምን በሎሌው በዮሐንስ እጅ ተጠመቀ ቢባል ስርዓት ሊደነግግልን ኢየሱስ ክርስቶስ ዮሐንስን መጥተህ አጥምቀኝ ቢለው አዎ ኖሮ ኢየሱስ ክርስቶስ ዮሐንስን መጥተህ አጥምቀኝ ቢለው ኖሮ ዛሬም ባለስልጣናት መጥታችሁ ልጆቻችሁን አጥምቁ አጥምቁ ባሏቸው ነበረ። ነገር ግን ሄደና ወደ ዮሐንስ መጠመቁን ለአብነት በአገልጋዩ እጅ ተጠመቀ። ስርዓት ደነገገልን። ጌታችን በማን ስም ተጠመቀ? በማን ስም ነው የተጠመቀው? ጌታችን በማን ስም ነው የተጠመቀው? ሲጠመቅ እኛ በአብ በወልድ በመንፈስ ቅዱስም እንጠመቃለን። እየሰማችሁ ነው አላችሁ?
ይሰማል።
ጌታችን በማን ስም ተጠመቀ ቢባል ዮሐንስ ሲያስተምር በነበረበት ጊዜ ክርስቶስ ከገሊላ ወደሚጠመቅበት ወደ ዮርዳኖስ ሄደ። አጥምቀኝ ያለው ዮሐንስ እኔ ባንተ እጠመቃለሁ እንጂ አንተ በእኔ እንዴት ትጠመቃለህ? አይሆንም አለው። ጌታም አንተ እኔን በማጥመቅ መጠመቅ መጥምቀ መለኮት ተብለ ልዕልና ሲነገር ይኖራል። እኔ የመጣሁበት ፍቃድ እፈጽማለሁ። በሎሌው እጅ ተጠመቀ ተብዬ ትህትናን ሲነገር ይኖራል አለው። ዮሐንስም ከዚህ በፊት ለስርየተ ኃጢአት የሚሆን ጥምቀት ያጠምቅ ነበረ። ሌላው በአንተ ስም እጠመቃለሁ፣ አንተ በማን ስም ላጥምቅ አለው። ክርስቶስም እንደ መልከ ጼዴቅ ስርዓት አንተ የዘላለም ካህን ነህ። አዎ በከመ ሲመቱ ለመልከ ጼዴቅ የሚለው ማለት ነው። የአንተ የዘላለም ካህን ነህ። እነሆ የዓለም ኃጢአት ሊያስተሰርይ የመጣ የእግዚአብሔር በግ የባሪያ ልጅ ሆይ ይቅር በለን ብለህ አጥምቀኝ በማለት ተናገረው። መዝሙር 109 ቁጥር 4፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 የዓለምን ኃጢአት የሚያስወግደው በግ የሚለውን ምን የሚል እነሆ በከመ ሲመቱ ለመልከ ጼዴቅ። አዎ ምንድን ነው የሚለን? አንተ የዘላለም ካህን ነህ፣ እነሆ የዓለምን ኃጢአት ሊያስተሰርይ የመጣው የእግዚአብሔር በግ የባህሪ ልጅ ሆይ ይቅር በለን ብለህ አጥምቀኝ አጥምቅ ብሎ በዚህ ትእዛዝ አጠመቀው ማለት ነው። ጌታችን ለምን በዮርዳኖስ ተጠመቀ የሚል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቁ የአጋጣሚ ጉዳይ አይደለም፣ ወይም በኢየሩሳሌም ሌሎች አፍላጋት ባለመኖራቸው ምክንያትም አይደለም። ዮርዳኖስ የጠለቀ ወንዝ በመሆኑም አልነበረም። ዮርዳኖስ ወንዝ መርጦ የተጠመቀበት መሰረታዊ ምክንያት አለው። አንደኛ ትንቢቱ ለመፈጸም ነው። ትንቢቱ ምን ነበረ? ባህር አየች፣ አዎ ሸሸች፣ ዮርዳኖስም ወደኋላ ተመለሰች፣ ተራሮችም እንደ ኮረብታዎች ዘለሉ። እሺ መዝሙር 111 በቅን እሺ ትንቢቱን ለመፈጸም ሌላ ምሳሌውን አማናዊ ለማድረግ ነው። አማናዊን ምሳሌውን አማናዊ ለማድረግ ማለት ፈለገ ዮርዳኖስ ታሪካዊ የእምነት ምልክት ነው። ከእምነት ጋር የተያያዙ አያሌ ድርጊቶች ተፈጽመውበታል። ስለዚህ ምሳሌውን አማናዊ ለማድረግ ነው የተጠመቀው። እዚህ ላይ በደንብ ልንገነዘብ የሚገባው ቅድም የጠቀስኳቸው ማለት ነው። እነ ንዕማን፣ እነ ኢዮብ እነዛ ተጠምቀው ያንን አማናዊ ለማድረግ ነው። ሌላው ሚስጥረ ሥላሴ የዕዳ ደብዳቤያችን ለመደምሰስ የዕዳ ደብዳቤያችን አዎ እንግዲህ ሚስጥረ ጥምቀት የዕዳ ደብዳቤያችን ተደምስሷል። ጥምቀት ለምን በውሃ ሆነ የሚል ጥያቄዎች ሊፈጠሩ ይችላሉ። ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ፣ እኛም እንድንጠመቅ የታዘዝነው በውሃ። ጥምቀት ለምን በውሃ ሆነ? ለምን በሌላ ነገር በወተትና በማር አንጠመቅም እኛስ ለሚሉ ጥያቄዎች አንደኛ ትንቢት ስላለው ነው። ጥሩ ውሃ እረጫቸዋለሁ ነው የሚለው። ጥሩ ውሃ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖታችሁም አጠራቸዋለሁ፣ አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። ትንቢት አለ። ትንቢቱ ትንቢት ስላለ ነው። ሁለተኛ እዚህ ላይ ማርና ወተት በማንኛውም ሰው ቤት አይገኝም። ውሃ ግን በሁሉም ቤት ይገኛል፣ በባለጸጋውም በድሃውም። ጥምቀት በማርና ወይም በወተት ቢሆን ኖሮ አዎ ድሃ ወይም ደግሞ ለሀብታም ብቻ ነው ይሄ መድኃኒት የሆነው ብለው ሀብታሞች ብቻ የሚያገኙት ይሆናል። አሁን ግን በሁሉም ቤት በሚገኘው ውሃ ማድረጉ ጥምቀት ለሀብታምም ለድሃም ሳይባል ለሁሉም እኩል እንዲደረግ ማድረጉ እንዳለበት ለማመልከት ነው። ሌሎችም ፈሳሾች በአትክልት ላይ ቢያፈሷቸው አትክልት ያደርቃሉ፣ አይለመልሙም። ውሃም ግን ያለመልማል። በውሃ ብትጠመቁ ልምላሜ ስጋ ልምላሜ ነፍስ ታገኛላችሁ ሲላቸው ነው። ማርና ወተት ልብስ ቢያጥቡበት እድፍ አያጠራም፣ ውሃ ግን ያጠራል። ከኃጢአት እድፍ በውሃ ተጠምቃችሁ ትጠራላችሁ ለማለት ነው። ውሃ መልክን ያሳያል። እናንተም በውሃ ብትጠመቁ የሥላሴ መልክ በመንፈስ ቅዱስ ታያዩታላችሁ ሲል ነው። ውሃ በእሳት ይጠፋል። እናንተ በውሃ ተጠምቃችሁ የልጅነት ጸጋ ታገኛላችሁ፣ ከገሃነመ እሳት ትድናላችሁ ሲል ነው። ውሃ ከጽንፍ እስከ ጽንፍ ይደርሳል። ጥምቀትም ከጽንፍ እስከ ጽንፍ ይደርሳል ማለት ነው። እሺ፣ ክርስቲያኖች በ40ና በ80 የመጠመቃቸው ሚስጥር ምንድን ነው? ቅድም ያነሳ ነው፣ አልመለስም። በደንብ ማብራሪያ ሰጥቼበታለሁ እዚህ ላይ። ይሄ ሚስጥረ ጥምቀት በአጭሩ ይሄን ይመስላል። ቁርባን እናያለን። ሚስጥረ ቁርባን፣ ቁርባን ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር አንድ የምንሆንበት ሚስጥር ነው። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ስጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም።
እሺ፣ መምህሩ ኔትወርክ አስወጥቷቸዋል መሰለኝ። ያው እዚህ ሆኑ ይገባሉ፣ ተመልሰው ይገባሉ። ኔትወርክ ያስወጣቸው መሰለኝ። Admin ኦች በሚገቡ ሰዓት ምልክት እስኪያሳዩን። ኔትወርክ ነው። ትምህርቱን በደንብ ተከታተሉ። እሺ፣ አይሰማም የምትሉ ኔትወርክ ነው፣ ኔትወርክ ነው፣ ይስተካከላል። መምህሩ ይገባሉ። እዚሁ ጠብቁ። ገብተዋል። ቀሲስ ይቀጥሉ፣ ይቀጥሉ። ሊቀ ልሳናት ይቀጥሉ፣ ይሰማል። ይቀጥሉ። እሺ፣ ወጥተዋል። ድጋሚ ኔትወርክ አስቸገራቸው ይመስለኛል። እሺ፣ ሁላችሁ በዚህ አጋጣሚ ምናልባት inbox የሚላክላችሁ መልእክት ካለ ከ admin ኦች ውጪ ከሆነ እንዳትመልሱ፣ እንዳትመልሱ። ምናልባት አንዳንድ መናፍቃን ይኖራሉ inbox የሚጽፉ፣ አንዳንድ መረጃዎች ስላሉ ነው፣ እንዳትመልሱላቸው። Admin መሆናቸውን ማረጋገጥ የምትችሉት member የሚለው ቦታ ላይ ሄዳችሁ admin ኦች ስላሉ እነሱ ከሆኑ ለእነሱ ምላሽ መስጠት ትችላላችሁ። ከዛ ውጭ ግን ለማንም ምላሽ እንዳትሰጡ። እሺ፣ ተመልሰዋል መምህሩ። Mute ኡን ክፈቱላቸው admin ኦች። እሺ፣ ይቀጥሉ፣ ሊቀ ልሳናት ይቀጥሉ። ኔትወርክ ነው፣ ይቀጥሉ። Mute ከፍተው ሊቀ ልሳናት ይቀጥሉ። ድምጽ ይሰማል ግን የኔ ድምጽ admin ኦች?
ይሰማል ዮኒ፣ ይሰማል።
እሺ፣ እያስቸገራቸው መሰለኝ ኔትወርክ። እሳቸው እየገቡ እየወጡ ነው። እየገቡ እየወጡ ነው። ምናልባት ይስተካከላል። ኔትወርክ ያው ያጋጥማል አንዳንዴ፣ system ስለሆነ platform ኔትወርክ ሲጨናነቅ የማስቸገር ባህሪ ይኖረዋል። ሁላችሁ ትምህርቱን ግን እየተከታተላችሁ ነው። ከስር እስኪ ጻፉልን። ትምህርቱ እንዴት ነው ግን? እስኪ ከስር ስሜታችሁን ግለጹ። ከስር እንግዲህ ዋና ዋና የሚባሉ ሚስጥረ ጥምቀት፣ ሚስጥረ ቁርባን ወደዛ እየገባን እያለ ነው የተቋረጠው። እንዴት ነበር? እስኪ ከስር ሀሳባችሁን ግለጹ በጽሁፍ። ጥሩ ነው ትምህርቱ እንዴት ነው? ሀሳብ አስተያየት ካላችሁ በጽሁፍ አስቀምጡ። ፍሰቱስ ምን ይመስላል? የሰዓት አጠቃቀም እስኪ ሀሳብ አስቀምጡ ከስር። መልካም፣ ጥሩ ነው፣ ደስ ይላል። ምናልባት በሉ ከስር ሀሳብ አስተያየት ካለ። ምናልባት ዛሬ ሁለት ቀሳውስት መካከላችን አሉ። እሳቸው ሲገቡ admin ኦች ምልክት ስጡኝ። ገብተዋል። እሺ፣ ሊቀ ልሳናት ይሰማል፣ ይቀጥሉ። ሊቀ ልሳናት ይቀጥሉ የሚሰማዎት ከሆነ። እሺ፣ ኔትወርክ አስወጣቸው ይመስለኛል። ቀሲስ እንዴት ነው ትምህርቱ? ቀሲስ ገብረ እግዚአብሔር ትምህርቱ እንዴት ነው አሰጣጡ? ሂደቱ አሪፍ ነው አይደል?
በጣም ጥሩ ነው። ደስ ይላል። እያዳመጥኩ ነው፣ እየተከታተልኩ ነው። ደስ ይላል። ጥሩ ነው።
መልካም፣ እንግዲህ ኔትወርክ ትንሽ አስቸገረ በመሀል፣ ጥሩ እየሄደ ነበረ። እንግዲህ ወደ ሚስጥረ ቁርባን ስንደርስ ነው የተቋረጠው ማለት ነው። እንግዲህ ይገባሉ ኔትወርክ ስላስቸገረ። ምናልባት ኔትወርክ አስቸግሮ ባይመች እንኳን ትምህርቱ አይቋረጥም። Record አድርገው ይልካሉ። ከዚህ ቀደም በዚህ ልክ ነው። Record ኡን አድምጣችሁ የሚወጣ ጥያቄ ስላለ ጥያቄውን ትሳተፋላችሁ ማለት ነው። አቤነዘር ይሰማል?
ጥሩ ነው።
አቤነዘር አምብሮስ ይሰማል?
ይሰማል ይሰማል።
መልካም። ትምህርቱን ጥሩ ነው የተከታተልክ ነው?
አዎ አርፍጄ ነበር የገባሁት፣ ግን አዎ እየሰማሁ ነበረ።
መልካም። Record ስላለ ያው ቀን ላይ ደግማችሁ ብታደምጡ ይመከራል። አሁን እነዚህ ዶግማ ስለሆኑ ወሳኝ ትምህርቶች ስለሆኑ ደግመን ብናደምጥ ይመከራል። Record ኡን አሁን ትምህርቱ እንዳለቀ እናስቀምጥላችኋለን።
በጣም አሪፍ። እሺ እንሰማለን።
መልካም እሺ። እንግዲህ ሌሎቻችሁን በደንብ ተከታተሉ።